ከኦሪየንታል ቤተክርስቲያን ጋር ሊኖረን ስለሚገባ ግንኙነት፣ ማለትም መዝሙራቸውን መዘመር፣ በትዳር መጣመር ወይም አንድ ኦርቶዶክስ ወደ ግብጽ ቢሄድ ከግብጽ ኦርቶዶክስ ጋር መቀላቀል ይችላል?
ድሮ ልጅ ሆነን እግርን ካልታጠብክ አተኛም እንባልና አይደል፣ ውሃ ዝም ብለን እግራችን ላይ ለቀን ከኋላ ደረቁ ይታያል እኮ፣ እና እንደዚህ እንዳይሆን ነው።
የሰው ዕዳ ካለባችሁ መጀመሪያ እሱን ከከፈላችሁ በኋላ ነው አስራት የምትከፍሉት የሚባል ነገር አለ። ይሄ ነገርስ እንደምን ይታያል?
አንዳንዶቹ እኮ ዝም ብሎ ፌስቡክ ላይ ለሚያውቁት ጓደኛ ተብዬ ሁሉ ብር ይላካል እኮ፣ means ኡ አለ። ፌስቡክ ላይ ምናምን ላይ social media ላይ ያስቀምጡና አስራታችሁን ሰብስባችሁ እንደዚህ አድርጉ የሚሉ ሰዎች ማለት ነው። እና ከዚህ መውጣት አለብን።
እኔ እስከዛሬ አስራት አውጥቼ አላውቅም፣ ብዙም እውቀቱ ስላልነበረኝ። አሁን ለመጀመር ያለፉትን ዓመታት ረጅም ዓመት ነበር በስራ ላይ የነበርኩት። መሰብሰብ አለብኝ ወይስ ከዛሬ መጀመር እችላለሁ?
የቤተክርስቲያን ገንዘብ ሰብስበህ አንተ ራስህ ጧፍ ዕጣን ገዝተህ ለሌላ ሰው መስጠት ማለት ምሳሌ ከሚመሰለት ነገር ቢያንስም የሰራተኛህን ደሞዝ ሰብስበህ ሄደህ ጫማ፣ ካልሲ ምናምን ገዝተህ እንደምትሰጠው ማለት ነው። ምን አገባህ አንተ?
ዝክረ ቅዱስ ያሬድ የሚባል ታላቅ ጉባኤ በብፁዕ አባታችን በብፁዕ አቡነ ዲሜጥሮስ የሀገረ ስብከቱ ሊቀ ጳጳስ አማካኝነት የሚመራ ታላቅ ጉባኤ በየዓመቱ የሚዘጋጅ እመቤታችን በተወለደችበት ቦታ ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁ እና የተከበራችሁ በቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮች፣ እንደተለመደው ጥያቄዎቻችሁን ከሰጣችሁት የአስተያየት መስጫ ላይ ማለት ነው ሰብስቦ ወደዚህ የሚያቀርብልን ወንድማችን ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ከኔ ጋር ነው። እንደተለመደው እንግዲህ ከየትኛው ምዕራፍ ላይ ምን አይነት ጥያቄዎች ናቸው የሚለውን እሱ ይነግረናል ማለት ነው። ቀዳሚ እንኳን ደህና መጣ።
እንኳን ደህና ቆይ።
ወደ ልማድና ክርስትና የጥያቄ መልስ የሚሰጥበት መርሃ ግብር ማለት ነው።
አሜን። እንኳን ደህና ቆያችሁ።
ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን። አገልግሎት እንዴት ነው?
በጣም ጥሩ ነበር። እግዚአብሔር
አዎ፣ ሰሞኑን ጠፋ ብለህ ነበረ፣ ግን ያው እዚህም እዛም እየሆንክ እንዴት ነበር አገልግሎት? ወደ አረቡ ሀገር ነበርክ?
እግዚአብሔር ይመስገን። ያው ወደ ሊባኖስ ለአንድ ወር ያክል ተጉዤ ነበረ። እጅግ በጣም ጥሩ አገልግሎት ነበረን። በተለይ ዝክረ ቅዱስ ያሬድ የሚባል ታላቅ ጉባኤ በብፁዕ አባታችን በብፁዕ አቡነ ዲሜጥሮስ የሀገረ ስብከቱ ሊቀ ጳጳስ አማካኝነት የሚመራ ታላቅ ጉባኤ በየዓመቱ የሚዘጋጅ እመቤታችን በተወለደችበት ቦታ ላይ ሀሪሳ ማርያም ተብሎ በሚጠራ በጣም በቦታው ያሉት የቤተ እምነት ትልቅ አዳራሽ አላቸው፣ ቤተክርስቲያን ሰርተዋል እና በነዛ ቦታ ላይ
ተራራው አካባቢ ማለት ነው። ሊባኖስ ተራራ ላይ።
ሊባኖስ ተራራ የእመቤታችን የተወለደችበት ቦታ ሁል ጊዜ በማስታወቂያም እንደምንመለከተው የእመቤታችን እኛ ኪዳነ ምሕረት ብለን የምንጠራት ምስል ያለችበት የሊባኖሳውያን እናት ተብላ በምትጠራበት በትልቁ ተራራ ላይ የእመቤታችን በተቀመጠችበት አጠገብ ቤተ መቅደስ ሰርተው እዛው ከቤተ መቅደሱ አጠገብ ከቤተ መቅደሱ ሲወጣ ያችን ቦታ ነው የሚሳለመው። ከዛ ደግሞ ሲገባ አዳራሹ ቤተ መቅደሱ ነው የሚገኘው እና በጣም ትልቅ ነው። ከ10,000 በላይ ሕዝብ ይይዛል አዳራሹ። በጣም ትልቅ ነው። በጣም ቤተ መቅደስ ነው ይመስለኛል። ቤተ መቅደሳቸው ነው። የእመቤታችን በቅርጽ በትልቁ ተሰርቷል። በመስቀል ደግሞ መስቀል አላቸው። ያው ውስጡን በደንብ ስለማናውቀው የካቶሊክ መሰረተ እምነቱን መሰዊያቸው ይሁን አላቅም አለው እንደዚህ እና ትልቅ እዛ ትልቅ ቤተክርስቲያን ላይ ትልቅ ጉባኤ ይዘጋጃል በየዓመቱ እና ሰኔ 23 ላይ ታላቅ ጉባኤ ተዘጋጅቶ ነበረ። እርግጠኛ ነኝ እንደሚመለከቱ ተመልካቾች በጣም እጅግ የሚያስደንቅ ነበረ። በጣም በጣም ትልቅ ጉባኤ ነው። በጣም በሚገርም ሁኔታ እግዚአብሔር ምን ያክል ብዙ ሺህ ሰዎች ናቸው በጉጉት ያችን ቀን የሚጠብቋት። ብዙ ሺህ ኦርቶዶክሳውያን የኢትዮጵያ ልጆች ከመላው ሊባኖስ የተለያዩ ልክ አሁን ኢትዮጵያ ተብሎ ናዝሬት፣ አዳማ፣ ድሬዳዋ እንደዚህ ተብሎ እንደሚባለው ሁሉ
አውራጃዎች፣ ከተሞች
ኢትዮጵያ ተብሎ አዲስ አበባ፣ አዳማ፣ ሞጆ እንደዚህ ተብሎ ከነዛ መጥቶ እንደመሳተፍ ማለት ነው።
ከተለያዩ
ከተሞች ነው የሚመጡት። በባስ ነው በጉጉት የሚጠብቁት በዓላቸው ነው። ትልቅ በዓል ነው የሚባለው እኛ ምን የሚመስለው እና ያንን ጉባኤ ለመካፈል በዝማሬ ለማገልገል ተጉዤ ነበር። እጅግ በጣም ደስ የሚል የብዙ ሰዎችን ፍቅር ከዛም በተጨማሪ ደግሞ የቀንዲል ሚዲያንም መወደድ አይቼ ነው የመጣሁት።
ቀንዲል ሚዲያ ትታያለች እዛ።
በጣም በደንብ በደንብ እግዚአብሔር ይመስገን። ብዙ ቦታዎች ላይ ያሉት ይሄ የምስጋና ቃላት የሚያነሳሱ ነገሮች ምን ሰርተን ነው እንደው እቺን ገና እቺን ሰርተን እንደዚህ አይነት ምስጋና ከመጣ እንደው ወግ ደርሶን በደንብ ብንሰራ እንደው ምን ያክል ሊሆን ነውና በጣም ነው የተደነቅኩት። ያው ለማመስገን ቅርብ ከመሆናቸው አንፃር በልባቸው ያለውን ነገር እንደው ትንሽዬ ትንሽዬ ለማንሳት ስለሞከርን፣ ጥያቄያቸውን ለመመለስ ስለሞከርን በጣም በብዙ ሲያመሰግኑ ነበረ። በጣም ደስ ብሎኝ አገልግሎቱም ትንሽ የሙቀት ቢሆንም አገልግሎቱ ደስ ይላል። ከዛ በኋላ የራሳችን ቤተክርስቲያን ደግሞ አለን እዛው አይናር ደብረ ሲና ቅዱስ ገብርኤል ቤተክርስቲያን። እሱም እድሳት ተደርጎለት ከ16 ዓመት በኋላ ከእንደገና ውስጡ ቅዱሳት ስዕላት አልነበሩትም። ቅዱሳት ስዕላቱ ተስለው አልቀው እጅግ በሚያምር መልኩ ተጠናቆ ተመልካቾች እንደሚመለከቱት እንደዚህ በአማረ መልኩ ተጠናቆ የተመረቀበት ዕለትን አክብረን በ19 እንግዲህ እኔ በ22 ወደ ኢትዮጵያ ተመለስኩ።
ወደዚህ ተመለስ። እንኳን ደህና መጣ።
እንኳን ደህና ቆየን።
አቡነ ዲሜጥሮስ ብዙ ስራ እየሰሩ ነው። በተለይ በአረቡ ዓለም ከምዕመናን ጋር ያላቸው attachment በጣም ይገርመኛል።
በጣም
ቅርብ ናቸው።
እውነት ነው።
ለቤተክርስቲያን ስርዓት እጅግ በጣም ጥብቅ የሆነ አመለካከት ነው ያላቸው እና ልጆቹ ከሌሎቹ ዓለማት በተለይ በዚህ በአረቡ ዓለም የሚኖሩ ከአቡነ ዲሜጥሮስ ሀገረ ስብከት ጋር ግንኙነት ያላቸው ስርዓት ላይ በጣም serious ናቸው።
በጣም
የእኛም የቀንዲል ሚዲያ ላይ የሚሰጧቸውን አስተያየቶች ስመለከት ጠንከር ያሉ ናቸው እና እኔ በአንድ በኩል ምስጋናቸውን የእነሱ እንደዛ መሆን ስመለከት ያለብንን አደራም ነው የሚያሳየኝ።
አዎ፣
እኔ ምስጋናውን ከመቀበሉ ባሻገር በቃ እዳም እንዳለብን በትንሹ ይህን ያህል ሰው ማርካት ከቻልን፣ ይህን ያህል ሰው መድረስ ከቻልን ምን ያህል እንደተኛንም ነው የሚያሳስበው።
ትክክል። አዎ፣ በጣም
እንግዲህ የእነሱ ጸሎት ከረዳችን ያው ቀንዲል ሚዲያ ይቀጥላል። ይህንን ነው ልል የምችለው። እንኳን ደህና መጣ። እጅ ከምን ብለናል።
እንኳን ደህና ቆየን። ዛሬ እንግዲህ ያው በምዕራፍ 20 ስለ አስራት በኩራት በተሰራው ትምህርት ላይ ነው ወደ 10 11 ጥያቄዎችን ይዘን የቀረብነው። በጣም ብዙ ሀሳብ አስተያየቶች ቢኖሩም ከነዛ መሃል ላይ ጨመቅ አድርገን አንዱን ከአንዱ እንደው በዚህ ሀሳብ ይሄኛው ሊመለስ ይችላል ብለን ያሰብናቸውን አጠቃለን 11 ጥያቄዎችን ይዤ መጥቻለሁ። እንግዲህ ስለ አስራት በኩራት ነው ማለት ነው።
በጣም ጥሩ ነው። እንግዲህ ተመልካቾቻችን ያው አስራት በኩራት ላይ የተለቀቀውን ቪዲዮ አሁን ኤዲተሮቻችን የሚያሳዩቸዋል። የተመለከታችሁና እዛ ላይ ግር ያላችሁ መጠየቅ የምትፈልጓቸው ነገሮች ተሰብስበው መጥተዋል ማለት ነው። ያላያችሁት እንድታዩት፣ ሌላም አስተያየት መስጠት የምትፈልጉም አስተያየታችሁን እንድትሰጡ ከወዲሁ አደራ እንላለን። ወደ ጥያቄዎቹ እንሄዳለን።
መልካም። የመጀመሪያ ጥያቄያችን @ማርታ ለማ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር እድሜና ጤና ይስጥልን። አስራት በኩራት በሚለው ላይ ያለኝ አስተያየትና ጥያቄ አስራት በኩራት አጠራቅሜ ያለው ነገር ግን ብሩን አጠራቅሜ ምንም ለሌላቸው ጧፍ፣ ዕጣን፣ ልብስ፣ የተለያዩ ነገሮች ችግር ላለባቸው ቤተክርስቲያን ነው የምሰጠው። ይህንን የማደርገው እኔ ያለሁበት ደብር ምንም የማይጎድልባቸው የተሟሉ በመሆናቸው ነው። ይህን ስል ይቅርታ፣ ትርፍ ነገር እንኳን ኖሮ ስንጠይቅ እንኳን ስጦታ በገንዘብ ለሌላ ቤተክርስቲያን አይሰጡም። ለምን? በዚህ ምክንያት ምንም ለሌላቸው ለነሱ ነው የምሰጠው። ይህን ማድረግ ችግር አለው ወይ ቢያብራሩልኝ ብለዋል።
በደንብ ችግር አለው። በመጀመሪያ ጠያቂያችን ጥያቄውን ወደኛ ስላመጡት እጅግ በጣም እናመሰግናለን። ጥያቄው እንደው ዘርዘር አድርጎ ለማስቀመጥ ለሌሎችም ትምህርት እንዲሆን አራት ስህተቶች አሉት። የመጀመሪያው ስህተት አስራትን ማጠራቀም ነው። ማጠራቀም አይፈቀድልንም። በነገራችን ላይ አሁን ለምሳሌ አንድ የቤት ሰራተኛ ብትኖረን እና የእሷን ደሞዝን አጠራቅሜ ነው የምሰጠው፣ እሷ ሳትፈቅድ ማለት ነው፣ ይቀመጥልኝ አንተ ጋር ሳትልህ አጠራቅሜ ነው የምሰጠው ማለት አትችልም። አንተ ደግሞ የምትሰራበት company ሊኖር ይችላል፣ እንደ ደሞዝተኛ ማለት ነው። አጠራቅሜ ነው የምሰጥህ ሊልህ አይችልም።
ትክክል።
በየወሩ ነው የሰራበትን የሚሰጥህ አይደለም። ስለዚህ አንተም ካገኘኸው በየወሩ መስጠት እንጂ ማጠራቀም አይፈቀድም። የመጀመሪያው ስህተት የሚጀምረው እሱ ነው። አየህ፣ ለፈተና ይደርግሃል። ጠርቀም ሲል ብሩን ምን ላድርገው ወደሚል ሀሳብ ትመጣለህ። ይህን ሁሉ ብር ልሰጥ ነው የሚልም ስስት ይመጣብሃል እና ስለዚህ ካንተ ቶሎ መውጣት አለበት።
ትክክል።
ቶሎ ቶሎ መውጣት ያለበት። ሁለተኛው መወሰን ይታይበታል። ምንድነው?
እኔ ያለሁበት አጥቢያ ያለችው ቤተክርስቲያን የሚጎድልባት ነገር የለም ብሎ እንዲህ በምን አወቅን? እኛ የመቅደስ ሰዎች አይደለንም፣ አይደለም? ከውጪ ነው ያለነው አይደል? ካህን ሳትሆን፣ ዲያቆን ሳትሆን፣ የዚያች ቤተክርስቲያን አስተዳዳሪ ሳትሆን፣ የሰበካ ጉባኤ ጽሕፈት ቤት አባል ሳትሆን የሚጎድል አንድ ሰው እኔን ዝም ብሎ በመልበሴ እና በመውጣት በመግባቴ ምትኩ ምንም የሚጎድልበት ነገር የለም ሊል አይችልም። የሚያየው ነገር ብቻ አይደለም የሚጎድለው ማለት ነው። ስለዚህ ጀጅ ማድረግ የሚጎድልባቸው ነገር የለም፣ ህንፃው ስላማረ፣ ትልልቅ ጽሕፈት ቤቶች ስላሉ፣ ደሞዛቸው በጣም ብዙ ስለሆነ አይነት ነገር የሚወስኑ ሰዎች አሉ። እሱን እኛ ወሳኝ አይደለንም። የሚጎድልባቸው ነገር የለም እነሱ እስካላሉ ድረስ፣ ምዕመናን እኛ ምንም የሚጎድለን ነገር የለም፣ አንድ ነገር እንዳታመጡ ብለው እስካላወጁ ድረስ የሚጎድልባቸው ነገር የለም ማለት ይህ ሁለተኛው ጥፋት ነው። ሶስተኛው ባልተሾምንበት ንብረት ማዘዝ፣ እኛ ባልተሾምንበት ማለት ነው። ለምሳሌ እኔ ከኪሴ ገንዘብ ወስደህ ለእኔ ቢጤ እንድትሰጥ አልፈቅድልህም። እኔ ነኝ መስጠት ያለብኝ። ያንተ ድርሻ ምንድን ነው የሚሆነው? ስጥ ሊሆን ይችላል። ስጥ ደግሞ በግዳጅ ሳይሆን ስሰጥ የምጠቀመውን ነገር እየነገርከኝ ማለት ነው። ልክ በቀንዲል ሚዲያ እንደምናስተላልፈው ትምህርቱን ነው መናገር ያለብህ እንጂ ከኔ ኪስ ወስደህ መስጠት አትችልም። ጧፍ፣ ዕጣን፣ ዘቢብ ለሌላቸው ቤተክርስቲያናት መስጠት ጥሩ ነው። ግን በማን ገንዘብ የምትሰጠው? ከራስህ ከኪስ አውጥተህ ነው መስጠት ያለብህ። አስራቱን እኮ የኔ ነው እያልክ ነው ማለት ነው። አየህ፣ የሰበሰብኩት የኔ ነው እያልክ፣ አስራት በኩራት የቤተ ክርስቲያን ገንዘብ ነው። የቤተ ክርስቲያን ገንዘብ ሰብስበህ አንተ ራስህ ጧፍ ዕጣን ገዝተህ ለሌላ ሰው መስጠት ማለት ምሳሌ ከሚመሰለት ነገር ቢያንስም የሰራተኛህን ደሞዝ ሰብስበህ ሄደህ ጫማ፣ ካልሲ ምናምን ገዝተህ እንደምትሰጠው ማለት ነው። ምን አገባህ አንተ? እሱ ሲፈልግ ነው እኮ። ልክ ነው፣ ጫማው ሊያስፈልገው ይችላል። ግን ደግሞ እሱ አልፈለገማ፣ ግዛልኝ አላለ። ስለዚህ ጧፍ፣ ዕጣን፣ ዘቢብ ለሌላ ቤተክርስቲያን ቢሆን እኛም በሰው ገንዘብ ላይ ማን ባለስልጣን አደረገን? ያ ገንዘብ የኔ አጥቢያ ቤተክርስቲያን ገንዘብ ነው፣ ግዴታዬ ነው። ከዛ ከተረፈው ከኪሴ ግን ከ10ሩ አንድ ሰጥቼ ከዘጠኙ ግን ማድረግ እችላለሁ፣ ችግር የለውም። በአስራት በኩራት ግን አየህ መንፈሳዊ ነገር ነው የሰራሁት እያሉ ነው ሰዎች የሚያስቡት። ግን በእኛ ገንዘብ አይደለም እየሰራን ያለ ነው፣ በሌላ አካል ገንዘብ ነው እየሰራን ያለ ነው። ሶስተኛው እሱ ነው። አራተኛው ስንጠይቃቸው እንኳን እዛ እኛ አጥቢያ ላይ ያሉ ሰዎች ለተቸገሩ አብያተ ክርስቲያናት እንድንሰጥ ስንጠይቃቸው እንኳን አይሰጡም፣ ፈቃደኞች አይደሉም። ስለዚህ አስራቴን ከለከልኩ። ጥሩ፣ አንድን ሰው አልሰጥም ስላለ ብቻ ማለት ነው። ለምሳሌ አንድ ሰው ንፉግ ነው፣ ለእኔ ምንም አይሰጠኝም ብለህ እየራበው እያየህ አላበላህም ብትለው በጣም ኃጢአት ነው። ለአንተ ስላላደረገልህ ብቻ አላደርግልህም ለምን ትለዋለህ? እንደውም ለእንዲህ አይነት ሰው ነው ማድረግ ያለብህ። አየህ፣ ጠላትህን ነው አይደል ውደድ የሚባለው። አልሰጥም ብለዋል። አንደኛ የጠየቅነው እንዴት ነው? ለምሳሌ በግለሰብ ሄደህ እኔ ለዚህ ቤተክርስቲያን እንትን እፈልጋለሁ ብለህ ሄደህ መጠየቅ አትችልም። እንደ ድርጅት እንደ ተቋም ስለሆነ ደብዳቤ መጻፍ አለብህ፣ የሆነ ነገር lobby ማድረግ አለብህ፣ ማነጋገር አለብህ። እና አጠያየቃችን በማህበር ነው የጠየቅነው፣ በግል ነው የጠየቅነው፣ የሚረዳ ቤተክርስቲያን አለ ብለን እምቢ ነው ያሉ አንድ ሰው ነው የጠየቅነው፣ ሰበካ ጉባኤ ነው የጠየቅነው። እሱ ሁሉ ራሱን የቻለ ሌላ ጥናት ይጠይቀዋል ማለት ነው። እኔ አንድ ሁለት ምሳሌዎችን ላንሳ በዚህ ዙሪያ ሌሎች ሰዎችም ሊጠይቁት ስለሚችሉ። ለምሳሌ እግዚአብሔር ዓይን ሰጥቶናል፣ ጆሮ ሰጥቶናል፣ አፍንጫ ሰጥቶናል፣ እጅ እግር ሰጥቶናል አይደል? ጤና ሰጥቶናል። ግን አሁን ቢያይን ቢያይን ምንም ቅዱሳት መጻሕፍት አናነብም፣ ወደ ቤተክርስቲያንም አንሄድም፣ በጎ ስራ በእጃችን አንሰራም፣ በአይምሯችን አናስብም። ስለዚህ ይውሰደው እግዚአብሔር። አየው እሱ ማለት ነው ሰጥቶናል አይደለ? መጠቀም አለመጠቀም የኛ ድርሻ ነው። ካልተጠቀምክበት አምጣ አይልም እግዚአብሔር። እንዲህ ከሆነማ በጣም ከባድ ነው። የኛ ድርሻ መስጠት ብቻ ነው። ንፉግ ይሁኑ አይሆኑ የሚጠየቁት እነሱ ናቸው። በሌላ ወይ ግን ይህን ነገር ማስተካከል ይቻላል። ቅድም እንደተናገርኩት ነው። እንስጥ ከቻልን ብክነቶች ካሉ ማለት ነው ለመቆጣጠር እንሞክር። ብክነቶች አሉ ብለን የምናስብ ከሆነ የእኛ ድርሻ መስጠት ብቻ ነው። የምንሰጠው ግዴታችን ስለሆነ ነው። የምንሰጠው ደግሞ ለአጥቢያችን ነው። የምንሰጠው ደግሞ ትክክለኛ በሆነ ወይ በ receipt መስጠት አለብን፣ ወይም ወደ ምጽዋት ማስገባት አለብን፣ ወይ ደግሞ እነሱ በሚያውቁት በተከፈተ account ለአጥቢያችን ማለት ነው ማስገባት አለብን። እንደውም መስጠት ብቻ እኮ አይደለም፣ በአግባቡ አለመስጠትም ያስቀጣል። ዝም ብሎ ለሰው አድርስልኝ ብሎ መወርወር በራሱ እንኳን ያስቀጣል። ያ ገንዘብ ካልደረሰ የመጀመሪያው ተጠያቂዎቹ እኛ ነን። ሁለተኛ ነው ያ ሰውዬ ያላደረሰው የሚጠየቀው። በእኛ ዝርክርክነት ነው መንገድ ላይ የሚቀረው ማለት ነው። አየህ፣ ስለዚህ ጠያቂያችን መፍትሄው ምንድን ነው የሚሆነው ስንል መፍትሄው አንድና አንድ ነው። አስራት በኩራት ማውጣት አለብን። አስራታችን የምናወጣው ግን ለአጥቢያችን ነው፣ አጥቢያቸው ላይ ላለችው ቤተክርስቲያን። ለምን ሁለት ነገሮች እናንሳ። አንደኛ ፍትሐ ነገሥት አንቀጽ 16 ላይ ባለፈው ጠቅሰነዋል። ቁጥር 620 ላይ አስራት በኩራት ስለት ግን ወደ ቤተክርስቲያን የሚወስዷቸው ናቸው ይላል። በጥሬው ነው የምትወስደው እንጂ በሌላ ነገር ቀይረህ አይደለም የምትሰጠው። አስራት የማወጣው ከገንዘቤ አይደለ፣ ከ11 ለቤተ ክርስቲያን ነው የምሰጠው። በቃ ወስጄ የምሰጠው ነው። ጧፍ እንኳን ገዝቼ መስጠት አልችልም። እነሱ ናቸው። ጧፍ ሌላ ነገር የሚገዛው ከራሴ ገንዘብ ላይ ነው። እንደገና በሌላ ቦታ ምን ይላል? ስጦታ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ስራ ናት ይላል። አንቀጽ 26 ፍትሐ ነገሥት ቁጥር 971 ላይ ስጦታ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ስራ ነው። አሁን ጠያቂያችን በአስራቱ ገንዘብ የትሩፋት ስራ ሊሰሩ ነው ያሰቡት። አየህ፣ የትሩፋት ስራ ማለት ምን ማለት ነው? አስራትህን ለአጥቢያ ሰጥተህ በትሩፋት ደግሞ በራስ ገንዘብ ጧፍ ዕጣን ለሌላቸው ደግሞ መስጠት ትችላለህ። በቤተክርስቲያኒቷ የአስራት ገንዘብ ግን መስጠት አትችልም ማለት ነው። ስጦታ በራስ ፈቃድ የሚሰጥ ነው። በገንዘባችን በራሳችን ማለት ነው። መጽሐፍ ቅዱስም ይላል ስጦታ መስጠት አለብን። አስራት ግን ስጦታ አይደለም፣ አየህ፣ ግዴታ ነው። አስራት ግዴታ። አሁን ለምሳሌ አንድ ሰራተኛ፣ በአንተ ስር ያለ ሰራተኛ ማለት ነው፣ ወር ላይ ሲደርስ ደሞዙን ከፈልከው፣ ስጦታ ነው የሰጠኸው፣ ደሞዙን የሰጠኸው?
ደሞዙን።
ይኸውልህ እሱ ነው በቃ። ስለዚህ ሰው አሁን አስራት ሲሰጥ እንደ ስጦታ እየቆጠረው ነው። ስጦታ አይደለም፣ ግዴታችንን እየተወጣን ነው። ለሚሰጠን መብት ወይ ለሚሰጠን ውዴታ ግዴታችንን እየሰጠን ነው። የአገልግሎት ክፍያም አይደለም በነገራችን ላይ፣ ለእግዚአብሔር መታዘዛችን፣ ለእግዚአብሔር ያለንን ፍቅር የምንገልጽበት ነው። ስጦታም ትክክል ነው፣ እግዚአብሔር ሲፈቅድልን ነው የምንሰጠው። ከአስራት ግን ይለያል። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 2 ላይ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ንገራቸው ይላል። የምታመጡልኝ ስጦታ ደግሞ ይሄ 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 ነው ይላል። ዛሬ ዕጣኑን ጧፉን እንደምንሰጠው ማለት ነው። ስለዚህ ስጦታ እንሰጣለን፣ አስራታችንንም እናወጣለን። አስራት ግዴታ መሆኑን አውቀን ምን ይላል መጽሐፍ? የመጨረሻ ጥቅሴ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ይላል። አሁን አስራትን ለቤተክርስቲያን ስጡ የቤተክርስቲያን ሕግ ነው። ከዚህ ውጪ ለሌላ ለሌላ ማድረግ አይቻልም። ለቤተክርስቲያን ስጡ ደግሞ ለአጥቢያችሁ ስጡ ነው። አገልግሎት የምንወስደው ከአጥቢያችን ላይ ስለሆነ ማለት ነው። ስለዚህ ጠያቂያችን ማድረግ የሚገባውት ይህንን ነው። ጧፍ፣ ዕጣን፣ ዘቢቡን መስጠት ይችላሉ፣ ግን በአስራቱ ገንዘብ አይደለም፣ በሌላ ገንዘብ ገዝተው መስጠት ይችላሉ።
በጣም መልካም። ሁለተኛ ጥያቄያችን @user በሚል መጠሪያ ያደረሱን አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመናችሁ ይባርክ። በጣም ጥሩ ትምህርት ነው የምትሰጡን። የምዕመናን ጥያቄዎች መመለሳችሁ ልዩ ያደርጋቸዋል። ካላስቸገርኳችሁ አንድ ጥያቄ ነበረኝ። ያለሁት በስደት ነው። የአስራት ገንዘብ ወደ ሀገሬ ስገባ አስገባለሁ ብዬ አስቀምጣለሁ። እንደ አጋጣሚ ግን ሰው ብድር ጠየቀኝ። እጄ ላይ ሌላ ብር አልነበረኝም። እተካለሁ ብዬ አንስቼ አበደርኩ። ባለማወቅ እንደዚህ ያደረግኩ። መምህር ምን ትሉኛላችሁ? ያጎደልኩትን ሞልቼ መክፈል አልችልም ወይ ብላለች።
ይሄ ደግሞ በጣም የሚገርም ነው። በመጀመሪያ ጠያቂያችንን ስለ ሶስት ነገር ማመስገን እፈልጋለሁ። አንደኛ ስለሚከታተሉን፣ ሁለተኛ ስለጠየቁንና ሶስተኛ አስራት ስለሚያወጡ፣ አስራት የማውጣት ልምድ አላቸው። ለመጀመሪያው ጥያቄ እንደመለስ ነው። የመጀመሪያው ማጠራቀም፣ አየኸው የማጠራቀም ችግር አሁን ባያጠራቅሙ ኖሮ እጃቸው ላይ ብር የለም፣ አዎ አያበድሩም ነበር።
ብር አለኝ ብሎ አስቦ ለሰው ማበደርም ደረጃ አይደርስም።
ፈተናውን ተመልከት። አዎ ብዙ ፈተና አንዳንዴ እኔ ይሄ እየጎደለብኝ እንዴት ነው ይሄን ያህል ብር ማጠራቀሙ ወደሚል ሁሉ ልትሄድ ትችላለህ። ይሄን የሚያውቁ ሰዎች ደግሞ እንደተባለው እተካለው እየተባለ ዘግነ ልሰጣቸው ትችላለህ። እና አንዱ እሱ ነው። ማጠራቀም ያሳሳል፣ ያጣላል ከሰው ጋር እያለ የለኝም ልትል ትችላለህ። ብድር ሰው ስጠኝ ሲል ማለት ነው። እንዴት ከገንዘብ ሰው አይበልጥም ወይም ሰው እንዴት ከገንዘብ አይበልጥብኝም ብለህ አስበህ ከሰው ጋር ልትጋጭ ትችላለህ። ሌላው አሁን እንዳሉት ጠያቂያችን ማለት ነው የማይሆን ሰው እጅ ላይ ከገባ ደግሞ ተጠራቅሞ ማለት ነው ሊያከስር ሁሉ ይችላል። ምክንያቱም አንዴ ይህን ያህል ብር ስጥልኝ ብለህ ስትሰጥና ትንሽ ብር ስትሰጥ እኩል አይደለም። ትንሽ ብር ሰጥተህ ቢጠፋ እንኳን ትማራለህ። ብዙ ብር ሰጥተህ ግን በጣም ከባድ ነው የሚሆነው እና ስለዚህ ማጠራቀሙን ከዚህ በኋላ ቢያስወግዱ፣ ባያጠራቅሙ፣ በየወሩ እርምጃ ቢወስዱበት የሚል ነው። ሌላው ግድ ከሆነ ማጠራቀሙ ደግሞ ግድ ከሆነ ፈተናውን መቋቋም ነው። እንግዲህ በጣም የእግዚአብሔር ገንዘብ ነው፣ የቤተክርስቲያን ገንዘብ ነው። ከዛ ገንዘብ ላይ ምንም አይነካም። እንግዲህ ለዚህ ለዚህ ጉዳይ አበድሩ፣ ለዚህ ለዚህ ጉዳይ ደግሞ አታበድሩ ተብሎ አንናገርም እኛ፣ ፍጹም አይቻልም ነው። ግን ፈተናው ከባድ ነው የሚሆነው። በተረፈ ግን አሁን የጎደለውን ብድር የሰጡትን ገንዘብ ማለት ነው ከተተካላቸው ጥሩ ነው።
ካልተተካላቸው ግን ራሳቸው ተክተው ገንዘቡን ቶሎ ብለው ለቤተክርስቲያን ቢያስረክቡ ጥሩ ነው። ሲያስረክቡ ግን ለአጥቢያቸው ማስረከብ አለባቸው፣ በደረሰኝ ማስረከብ አለባቸው። ይሄ በመልእክተኛ ባይሆን ይመረጣል። በመልእክተኛ ባይሆን ይመረጣል። ለሚያምኑት ሰው በትክክል ደግሞ ነግረው ሄዶ በክርስትና ስማቸው ደረሰኝ አስቆርጦ በስነ ስርዓቱ ማለት ነው ለቤተክርስቲያኒቷ ገቢ የሚሆንበትን መንገድ ተከታትለው ማስገባት አለባቸው። እኔ እንደውም ስጋቱ ካለ መጀመሪያ የአንድ ወሩንም ቢሆን ወይም የተወሰነ ብር ልከው receipt ኡ ትክክል መሆኑን ካረጋገጡ በኋላ ከዛ በዛው receipt፣ ካልሆነ ደግሞ የአጥቢያቸውን account ተቀብለው በዛ account የሚወዷቸው የሚፈልጓቸው ሰዎች ሌሎች ሰዎች ሊሆኑ ይችላሉ፣ አስገብተው ያን ገንዘብ መተካት ይችላሉ። እሳቸውም ቀጥታ ማስገባት ይችላሉ። እና ግን በትክክል መስጠት መቻላችንን ማረጋገጥ አለብን። ከማጠራቀም ግን መውጣት አለብን። ባናጠራቅም ጥሩ ነው።
አዎ፣ ምናልባት አሁን ይሄን ሀሳብ ሳስበው በስደት ነው ያለሁት የሚለው ነገር አለው። አንዳንዴ ከቤት የመውጣት ችግር ብዙ ያጋጥማቸዋል። በተለይ ደግሞ እንደዚህ ወደ ሳውዲ አካባቢ ሲኮን ደግሞ ቤተክርስቲያን የማግኘት እድሉም የለም እስከነጭራሹ።
እውነት ነው።
እና ይህን እንዴት ይታያል?
ብር የሚልኩበት system አላቸው፣ አያጡም። አሁን ለቤተሰብ እኮ ብር ይልካሉ። አንዳንዶቹ እኮ ዝም ብሎ ፌስቡክ ላይ ለሚያውቁት ጓደኛ ተብዬ ሁሉ ብር ይላካል እኮ። Means ኡ አለ። እርግጠኛ ነኝ ስትጨነቅ፣ በደንብ ስትጨነቅ means ኡ አለ። ባገኙት አጋጣሚ ባገኙት means ግን አሁን ቅድም ስንነጋገር ነበረ ከቀረጻ ውጭም ማለት ነው። አንዳንድ ሰዎች እኮ ለማህበር ብለውም ራሱ የሚልኩበት አንተን አለ አጋጣሚ አለና ለቤተክርስቲያን ሲሆን አንደኛ ራሱ እግዚአብሔር ይረዳናል፣ ሁለተኛ ደግሞ በትክክል ከቤተክርስቲያን ጋር ትክክል ግንኙነት ያላቸው አካላት ማህበራትም ሊሆኑ ይችላሉ ማለት ነው። ያ ገንዘብ በትክክል ለቤተክርስቲያን የሚደርስበትን መንገድ በተጣራ መልኩ ሲታወቅ መላክ ይቻላል እና ባሉበት ቦታም ቢሆን በጣም አስቸጋሪ ነገር ካላጋጠመ በስተቀር ባገኙት means ባገኙት ቀዳዳ ግን ይህን ቢያደርጉ ይጠቀማሉ። በተረፈ ግን አይ አጠራቅመን ወደ ኢትዮጵያ የምንመጣበትም ሁኔታ ሲኖር ወይም የሆነ ነገር ስናገኝ እንልካለን ካሉ ፈተናውን ተቋቁመውት ማለት ነው። ፈተናውን ተቋቁመውት ቢልኩት ችግር የለውም በራሱ። ማጠራቀሙን ግን ባያዘወትሩት ይመረጣል። ግድ ከሆነ ግን ቅድም እንዳልኩት ፈተናውን ተቋቁሞ የግድ ለቤተክርስቲያኒቷ መላክ ይጠበቃል።
ምናልባት እዛ አካባቢ ቤተክርስቲያን ከሌለም ሊሆን የሚገባው።
ከሌለ ነው። እዛ አካባቢ ምንም ቤተክርስቲያን ከሌለ፣ አገልግሎት የሚያገኙበት ቤተክርስቲያን ካለ ግን በቀጥታ ለዛ ቤተክርስቲያን ነው።
እንጂ ካለ እዛ ነው።
ለግለሰብ እንኳን ስጥልኝ አይባልም። በነገራችን ላይ ከባድ ስለሆነ ማለት ይፈትናል። ስለዚህ በቀጥታ ያ ሰው እንደው ገንዘቡን እንኳን ሊያጠፋው ባይፈልግ እተካለሁ ብሎ ልክ እንደ ቅድሙ ማለት ነው የሆነ ነገር ሊያደርግ ይችላል። ከዛ በኋላ ደግሞ ተከታትሎ አምጣ የሚለው ሰው ስለሌለ ገንዘቡ እንደባከነ ሊቀር ይችላል ማለት ነው።
በጣም መልካም። እሺ፣ እናመሰግናለን መምህር። ሶስተኛ ጥያቄያችን ያደረግነው @B13 በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። ሰላም ለእናንተ ይሁን። ጥያቄ ከኦሪየንታል ቤተክርስቲያን ጋር ሊኖረን ስለሚገባ ግንኙነት ማለትም መዝሙራቸውን መዘመር፣ በትዳር መጣመር ወይም አንድ ኦርቶዶክስ ወደ ግብፅ ቢሄድ ከግብፅ ኦርቶዶክስ ጋር መቀላቀል ይችላል? በአጭሩ ከእነሱ ጋር አንድ ነን ብለዋል አድማጭ ተመልካቻችን።
ሁለት የተምታታ ጥያቄ ነው የማየው እኔ እንግዲህ በእኔ አረዳድ ሊሆን ይችላል። አንደኛ ይሄ አጠቃላይ ከኦሪየንታል ወይም እህት አብያተ ክርስቲያን ጋር ያለን ግንኙነት በተመለከተ፣ ሁለተኛ ደግሞ በጣም personal ምናልባት እንግዲህ በትዳር ተፈላልገው ሊሆን ይችላል። በትዳር ያለውን ነገር አሁን አንዳንዴ በጋራ እንዲህ በሚዲያ የምትናገራቸው ንግግሮች ከሚመለከታቸው ሰዎች ውጭ ይሄዱና ትክክለኛ ያልሆነ መልእክት ሊያስተላልፉ ይችላሉ እና በጣም ጥንቃቄ ማድረግ አለብን።
ያልሆነ ነገር
ሲጀምር እህትማማቾች ወይም Oriental Church የምንላቸው ስድስት ናቸው። በፊት አምስት ነበሩ። አሁን የኤርትራ ቤተክርስቲያን ስላለች ማለት ነው። የኤርትራ ቤተክርስቲያን አለች፣ የኢትዮጵያ፣ የእስክንድሪያ፣ አርመን እና ሶሪያ፣ ህንድ ናቸው። በዶግማ ላይ ለምሳሌ የክርስቶስ የባህሪ አምላክነት ላይ፣ የቅድስት ሥላሴ አንድነትና ሶስትነት ላይ፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ መባሏ ላይ መሰረታዊ የሆኑ እምነቶች ላይ ልዩነት የለም። እነዚህ ስርዓቶች ላይ ግን የተወሰኑ ልዩነቶች ይታያሉ። ለምሳሌ ቅዳሴ አገባብና አወጣጥ ሊሆን ይችላል፣ የስግደት ሁኔታ ሊሆን ይችላል፣ ዝማሬ ላይ ሊሆን ይችላል፣ ተሰብስበው የሚያደርጉት ጸሎት ላይ ሊሆን ይችላል፣ እኛ የምንጠቀምባቸው የጸሎት መጽሐፍቶችና እነሱ ሊሆን ይችላል። መሰረታዊ ሳይሆን ግን ስርዓት ላይ ልዩነቶች ሊኖሩ ይችላሉ።
ስርዓት ላይ ስርዓት ቀኖና
ለምሳሌ አሁን ባለንበት አካባቢ አውሮፓ ውስጥ ሊሆን ይችላል፣ አሜሪካም ሊሆን ይችላል፣ አፍሪካ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌለችበት ቦታ ላይ ወደ እነዚህ አብያተ ክርስቲያናት ሄደን ስጋው ደግሞ ብንቀበል ብናስቀድስ በራሱ ችግር የለውም።
ስጋ ወደሙ እንቀበል።
እኛም አድርገናል። ግብፅ ቤተክርስቲያን ጋራ ጀርመን ውስጥ ትልቅ ገዳም አላቸው፣ የአባ እንጦንስ ገዳም ማለት ነው። እና እዛ አቡነ ቄርሎስ አሁን አረጋዊው ድካም ላይ የሚገኙት ማለት ነው፣ በነበሩበት ሰዓት አብረን ሄደን አብረን አንድ መቅደስ ላይ ቀድሰናል ከነሱ ጋር ማለት ነው። እና እኛም እነሱም ቆርበናል። ቅድም እንዳልኩት ነው፣ አንዲት ቤተክርስቲያን ነች እዛም እዚህም ያለው። ወደ ጋብቻው እና አንድ ወደ መሆን ስንመጣ ግን special የሆነ ነገር ስለሆነ ትምህርት ያስፈልገዋል። ራሱን የቻለ ስርዓት አለው። ምናልባት ጠያቂያችን በእንዲህ አይነት ህይወት ከነዚህ ከእህት አብያተ ክርስቲያናት አባላት ጋራ ግንኙነት ማድረግ ፈልገው ከሆነ በጋብቻ ማለት ነው፣ በውስጥ መስመር ቢያናግሩን ጥሩ ነው። ግን ጋብቻ አይደለም ከእህት አብያተ ክርስቲያናት ጋር ቀርቶ እኛም እንኳን እርስ በርስ ማለት ነው አንድ ሃይማኖት ተከታይ ስለሆነ ብቻ ዝም ብለን የምንገባበት አይደለም። ብዙ ነገሮች አሉ። ሃይማኖት የጋራ ቢሆንም እምነት ደግሞ የእያንዳንዳችን የእምነት ደረጃ የተለያየ ነው። ስለዚህ እኩል ወደ አንድ ማምጣት ያስፈልጋል። በጣም ኑሮ ስለሆነ አንድ መሆን ስለሆነ እና በሃይማኖት አንድ ስለሆንን ብቻ ተጋብተን እንኑር የሚል ፍልስፍና የለም። በሃይማኖት አንድ ብንሆንም በአመለካከት በእምነትስ አንድ ነን ወይ? የኔን እሱ ይቀበላል ወይ? የእሱን ደግሞ እኔ እቀበላለሁ ወይ የሚለው ብዙ ነገር አለው። ግን በጥቅሉ ስናስቀምጠው አብረን በአንድ መቅደስ ካስቀደስን፣ አብረን ቅዱስ ሥጋውና ክቡር ደሙን ከተቀበልን አብረን በጋብቻ መኖር የሚከለክለን ነገር የለም። ግን ከፍተኛ የሆነ ጥንቃቄ ያስፈልጋል። ምክንያቱም የእምነት አረዳዳችን የተለያየ ስለሆነ ማለት ነው። እና አንዳንዶቹ እኮ ቅዳሴ እያስቀደሱም ወይም እየቆረቡ ሲጋራ የሚያጨሱ ሰዎች ይኖራሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ እንዲህ አይነት ነገር ደግሞ አይፈቀድም። እነሱ ጋር የሚፈቀድ ምን አለበት ተብሎ እኛ ጋር የሚከለከሉ ጉዳዮች ይኖራሉ። ወደ ጋብቻ ስንመጣ ደግሞ ብዙ ነገሮች አሉ። ስለዚህ እነዚህን ማጥራት ያስፈልጋል። በሃይማኖት አንድ ነን። በአንድ መቅደስ መቀደስ፣ አንድ ቅዱስ ሥጋውና ክቡር ደሙን መቀበል እንችላለን። ስለዚህ ሌሎች ችግሮች የሉም። ከዚህ የዘለለ ነገር ካለ ግን personal በውስጥ መስመር ቢያናግሩን ጥሩ ነው።
የትምህርተ ትዳርን መማር ቀድሞ ያስፈልጋል።
አዎ፣ ቅድመ ጋብቻ፣ አዎ፣ ቅድመ ቁርባን ራሱ
ቅድመ ጋብቻ፣ ሙሉ ከተማሩ እሱንም በአንድ አመለካከት ብዙ በየሀገሩ ስንሄድ በተለይ ደግሞ አረብ ሀገራቱ ደግሞ እህቶቻችን ከዚህ ሄደው አብዛኞቹ እዛ ያለውን ወይ ዜጋውን ወይም ደግሞ ሌላ ከሌሎች ሀገሮች የመጡ ዜጎችን አግብተው ወልደው ልጆቻቸውን ዲያቆናት አድርገው ራሱ የምናገኛቸው ቤተሰቦች አሉ። እና የሚገርመው በጣም የሚገርመው ሊባኖስ ላይ ሁለት ሶስት ዲያቆኖችን አይቻለሁ። ሶስት ዲያቆናትን አይቻለሁ።
ኢትዮጵያዊ ያልሆኑ?
እናታቸው ኢትዮጵያውያን ናቸው። የአንደኛው አባት ሱዳናዊ ነው። እናቱ ኦርቶዶክስ በመሆኗ ልጇን ዲያቆን አድርገዋለች። የሁለተኛው እናት ኢትዮጵያዊ ነች፣ አባቱ ሊባኖሳዊ ነው። ሁለት ወንድማማቾች ናቸው። ሁለቱም ወንድማማቾች ዲያቆን ሆነዋል። የሚገርመው ዲያቆን በሌለበት ረጅም ወደ ስንት ወደ 67 ኪሎ ሜትር ምናምን ተጉዘው ሁልጊዜ በየእሁዱ እየሄዱ ይቀድሳሉ፣ ቤተክርስቲያን ይከፍታሉ። በእነሱ
አባቶቻቸውስ ክርስቲያኖች ናቸው?
አባቶቹ ክርስቲያኖች ናቸው። ክርስቲያኖች ናቸው። ሊባኖሳውያን አብዛኞቹ ያው እንደሚታወቀው ክርስቲያን ክርስቶሳውያን ናቸው። ግን ካቶሊክና የራሳቸው ከካቶሊክም የራሳቸው ቅዱስ ብለው የሚያምኑ አላቸው እና ወደ ክርስትናው ብዙ ሚዛን ያላቸው ይመስለኛል። እና ቤተክርስቲያንም ይመጣሉ፣ ብፁዕነታቸውንም ሲያገኙ ሌሎችንም ሲያገኙ መስቀል ይሳለማሉ። በጣም በጎ ነገሩ ያደርጋሉ እና ስራም ሲሰሩ ይተባበራሉ። ለቤተክርስቲያኑ የአንድ እህት ባልንም ያገኘሁት የቤተክርስቲያኑ አንዳንድ ነገሮች ሲሰራ በሙያው AC ምናምን ይሰራል እና መጥቶ ሲሰራ ብፁዕነታቸው ሲያገኝ ሲሳለም ልጆቹ እዛ ሲጫወቱ እያየሁኝ ነበር። እና ምንድነው ያልካት ነጥብ ብዙ የዚህ ይሄ የህይወት መንገድ ስለሆነ ይገጥማቸዋል። ግን ቢገጥማቸው ምንድነው ቀድሞ ትምህርቱ ያስፈልጋል። እነሱም ተረጋግተው
ተጽዕኖ የሚያደርገው ማን ነው የሚለውንም check ማድረግ ያስፈልጋል። ተጽዕኖ የሚያደርገው ያኛው አካል ከሆነ አንዳንድ ሰዎች አሁን ትኩረት የሚያደርጉት አብረው መሆናቸው ላይ ነው እንጂ ለሃይማኖቱ ብዙም ትኩረት አያደርጉም። እኔ በዚህ አጋጣሚ አሁን ልብን የሚያሳዝን የሚያስተክዝ ብዙ ታሪኮች አውቃለሁ በአረቡ ዓለም። አሁን አላነሳቸውም እነዛን ነገሮች እና ስንኖር ጥርት ባለ መልኩ መኖር መቻል አለብን፣ የግድ ነው እና ጋብቻ ደግሞ ህይወት ነው፣ ሁለቱም አንድ የሚሆኑበት ነው እና የውጭዎቹን ወደዚህ ስናመጣ ሃይማኖታችንን እንኳን ቢቀበሉ culture ባህል ደግሞ አለ። ወደ እነሱ ባህል ስንሄድ ደግሞ ባህሉ ደግሞ ከሃይማኖታችን ጋር ትንቅንቅ ግብግብ ይገጥማል።
አየህ፣ አሁን እሱን ለማጥራት አይደለ ራሱ ልማድና ክርስትና ብለን የምንሰራው። ሃይማኖተኛ ሆነ በዛ ሀገር trend፣ በዛ ሀገር ልማድ ውስጥ የምትኖር ከሆነ በጣም ከባድ ነው የሚሆነው ማለት ነው። እነሱም ወደዚህ ሲመጡ የሚያስቸግራቸው ነገር ይኖራል። ስለዚህ ቆም ብሎ ማሰቡ በጣም ትልቅ ነገር አለው። እኔ እንደውም ማሰበው ምንድን ነው፣ ከጋብቻው በፊት፣ ወደ ጋብቻው ከመሄዳችን በፊት ማለት ነው፣ ጋብቻው እንኳን fail ቢያደርግ በራሱ አንዲት ሴት ልታገባው ስለሆነ ብቻ አይደለም ባሏን ማስተማር ያለባት። አንድ ነፍስ ማትረፍ ቀላል አይደለም። ጋብቻው እንኳን fail ቢያደርግ፣ በጋብቻ ባይጣመሩ ትክክለኛውን የቤተክርስቲያን ትምህርት ለማስተማር ግን መድከም አለባት።
በጣም ትክክል ትክክል
ጋብቻውን አስበን ከሆነ ትምህርቱን የምናስተምረው ለብ ለብ ይሆናል። አየህ፣ የጋብቻው ሰዓት ደርሷል፣ እንደዚህ ሆኗል። ስለዚህ ሳይገባቸው የብዙዎቹ ትዳር fail አድርጓል። እኔ ተጠምቀውም እነዛ ሰዎች ወይ ወደ ቤተክርስቲያን አልሆኑም ወይ ከጋብቻቸው ጋርም አልሆኑም እና ሁለት ዕዳ እንዳይሆንብን ነው። የሰውም ነፍስ አጥፍተን እንደገና ራሳችንም ተጎድተን ደግሞ እንዳንሆንና ቆም ብለን ማሰብ አለብን። ከውጭ ዜጎች ጋር ጋብቻ ስንመሰርት ቆም ብለን ማሰብ አለብን። ከጋብቻው የሚበልጠው ክርስትና ነው። ክርስትናው ነው ወደ ጋብቻው፣ ጋብቻውን ወደ ክርስትና ማጥመቅ ያለብን እንጂ ክርስትናው በጋብቻው ውስጥ መሸፈን የለበትም። ጋብቻው የክርስትናው ፍሬ ነው መሆን ያለበት ማለት ነው። እና ከጋብቻው የምጠቀመው ነገር ምንድን ነው? ክርስትናዬን ይጎዳዋል ወይ? ቆም ብሎ ማሰብ ያስፈልጋል። ዓለምን ትተው የመነኑ የጠፉ አባቶቻችን እናቶቻችን ስናስብ እኮ ይሄው ነው እንጂ እንደ ማንኛውም ሰው ወልደው ከብደው መኖር ይችሉ ነበር። እና እኛ ደግሞ ጥንቃቄ ያስፈልገናል ለማለት ነው።
ትክክል።
ብዙ ጊዜ ሲጎዱ የማያቸው እህቶቻችንን ስለሆነ ማለት ነው። እና ከፍተኛው ጥንቃቄ ያስፈልጋል። በዚህ ጉዳይ ላይ ችግሮች ያሉባቸው የቤተክርስቲያን ሊቃውንትም ስላሉ አጠገባቸው ማማከር ይችላሉ። በውስጥ መስመርም ካናገሩን የሚሆነውን መፍትሄ ማመቻቸት እንችላለን።
በይበልጥ የተብራራው ሀሳብ በምዕራፍ 4 አካባቢ ይመስለኛል። ምዕራፍ 4 ላይ አንቺም በሃይማኖትሽ እኔም በሃይማኖቴ የሚል ሀሳብ ላይ በደንብ ተብራርቶ ተሰርቷል።
በጣም ጥሩ።
በተለይ በጋብቻ ዙሪያ ላይ ጥያቄ ካላችሁ ወደኋላ መለስ ብላችሁ ልማድና ክርስትና እንድትከታተሉ ጋብዛለሁ። አራተኛ ጥያቄያችን ላይ እናልፋለን። አራተኛ ጥያቄያችን @YTR በሚል መጠሪያ ያደረሱን አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህራችን። እኔ እስከዛሬ አስራት አውጥቼ አላውቅም፣ ብዙም እውቀቱ ስላልነበረኝ አሁን ለመጀመር ያለፉትን ዓመታት ረጅም ዓመት ነበር በስራ ላይ የነበርኩት። መሰብሰብ አለብኝ ወይስ ከዛሬ መጀመር እችላለሁ ብለዋል።
ስራ ከጀመሩበት ጀምሮ ያለውን ነገር በሙሉ calculate አድርገው መክፈል ማለት ነው። የሚገርም ነው። ስለ ማሰቦ እጅግ በጣም እናደንቃለን። አስራት ለመጀመር ማሰቦ ማለት ነው፣ ማውጣት ማሰቦ፣ ይሄንን የሴጣን ጆሮ ይደፈን ነው የምንለው። ጥሩ ነው፣ ግን ሶስት ነገሮችን ያድርጉ። የመጀመሪያው በደንብ ይማሩ። አሁንም ስሜት እንዳይሆን ማለት ነው። በደንብ አንዳንድ ጊዜ ምን አለ መሰለ፣ አንድ ሰው አንድ የንስሐ አባቱን ፈለጋቸውና በጣም ስፈልጎት ስፈልጎት አለ እና ለሰው ሁሉ ነግሯል። ለምንድን ነው የፈለግከኝ አሉት። ሰሞኑን ዝም ብሎ እንደው መንኩስ መንኩስ ይለኛል አላቸው። አረ አሉና ቆይ እስኪ እኔም ትንሽ ልጸልይ አንተም ቆይ አሉት። ከዛ ቆየ። ከአንድ ከ10 ቀን በኋላ ደግሞ ፈለጋቸው እና አሁንም ይፈልጎታል የሚል ወሬ ሰምተው መጡ። ለምንድን ነው የፈለግከኝ? ኧረ በጣም እየፈለግኩት ምን ነው ሲላቸው፣ አሁን ደግሞ ሰሞኑን አግባ አግባ ይለኛል አለ። እኮ ቆይ ያልኩ ለዚህ ነው። አየህ ስሜት ከሆነ በጣም ከባድ ነው። ልክ አሁን ትምህርቱን እንደሰሙ አስራት ማውጣት አለብኝ ከሆነ በጣም ትምህርቱን በደንብ ደጋግሞ መስማት አለባቸው። ግዴታ ነው፣ የውዴታ ግዴታ ማለት ነው። ለእግዚአብሔር ተገዥነታችን የምንፈቅድበት ነው። ስንሰጥ እንደ ምጽዋት እንዳንቆጥረው፣ እንደሚጎድልብንም እንዳንቆጥረው እምነት ይጠይቃል። እነዚህ ነገሮች በደንብ ማደላደል አለብን ማለት ነው። በቃ ማንም ሰው መጥቶ የሆነ ነገር ቢለን የማንነቃነቅበት ደረጃ ላይ እስከምንደርስ ድረስ፣ እስኪሰርጸን ድረስ በደንብ ድሮ ልጅ ሆነን እግርን ካልታጠብክ አልተኛ ምንባልና አይደል፣ ውሃ ዝም ብለን እግራችን ላይ ለቀን ከኋላ ደረቁ ይታያል እኮ።
በጣም
እና እንደዚህ እንዳይሆን ነው። በቃ ቁጭ ብለን በስነ ስርዓቱ መማር አለብን። ሁለተኛ የሚሰጡት ለአጥቢያው ብቻ መሆኑንም ማወቅ አለበት፣ አገልግሎቱን ከሚያገኙበት አጥቢያ ማለት ነው። ሶስተኛ ያለፈውን ማሰብ ትተው ከዛሬ መጀመር አለበት። የመዳን ቀን አሁን ነው አይደለም የሚለው ከሰማንበት ካመንበት ጊዜ ጀምሮ። ምክንያቱም በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። የአሕዛብ ፈቃድ ማለት ያለ ሕግ ያለ ስርዓት ሄዳችሁበት ያ ይበቃል ያለው እግዚአብሔር። ወደ ኋላ ሄዳችሁ ክፈሉ አይለንም እና በቃ ያ በቅቷል። ከዚህ ከጀመሩበት ወር ጀምሮ መክፈል ይችላሉ።
በጣም መልካም። አምስተኛ ጥያቄያችን @ሰናይት ጸጋይ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው።
ሰላም እንዴት ናችሁ? ቃለ ሕይወት ያሰማልን። ስለ አስራት ጥያቄ ያለኝ፣ ውጭ ሀገር ላለነው አስራት ለአጥቢያችን እንዳንሰጥ ከሚያደርጉ ምክንያቶች አገር ቤት ላለው ለድሃው ገዳም ወይም ቤተክርስቲያን ቅድሚያ እያልን ወይም እናካፍላለን። ይሄ እንዴት ይታያል? እኔ ደግሞ የነፍስ አባት ያሉበት አጥቢያ እና የምገለገልበት የተለያየ ነው እና ለእሳቸው በየወሩ አስራቴን እልካለሁ። የቀረውን ወደ አገር ቤት እና አንዳንዴም ለአጥቢያዬና እልካለሁ። ይሄ እንዴት ይታያል ብለዋል። ጽሁፋቸውን ትንሽ እያስተካከልኩት ነው ያነበብኩት።
ጥሩ ነው። በመጀመሪያ ደረጃ ቅድም እንዳለው ነው፣ አስራት መሰጠት ያለበት ለአጥቢያ ቤተክርስቲያን ብቻ ነው ላለንበት። የሄዱት አሁን ወደ ውጭ እንዲሄዱ ነው የሚነግሩን ጠያቂያችን። የሄዱት በዝውውር ከሆነ እዛው ላለው መክፈል ይጀመራል ማለት ነው። ዝውውር ከሆነ አንደኛቸው ለመኖር ከሆነ የሄዱት የሚኖሩበት አካባቢ ወይም እዛ ሀገር ላለች ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ከሚወስዱባት ቤተክርስቲያን አንድ ክርስቲያን ከቤተክርስቲያን መራቅ የለበትም። ቢያንስ በሰንበት ሄዶ ማስቀደስ አለበት። ሲበረታ ቅዱስ ሥጋውን ክቡር ደሙን መቀበል አለበት። እግዚአብሔርን አለሁ ማለት አለበት። እግዚአብሔርን ደጅ መጥናት አለበት እና ለዛች ቤተክርስቲያን አስራታቸውን መክፈል አለባቸው። ለጊዜው ከሆነ ግን የሄዱት ማለት ነው አስራት ሲከፍሉበት ለነበረው ቤተክርስቲያን ነው የሚልኩት ለጊዜው ከሆነ፣ ምክንያቱም ስለሚመለሱ አገልግሎቱ እንዳለ ነው፣ አልተቋረጠም። እዛ ግን እንግዳ ናቸው። በእርግጥ ያው ለአንድ ቀንም ቢሆን የንስሐ አባት እንድንይዝ ያዘናል ስርዓተ ቤተክርስቲያን እና ብዙ ጊዜ አንፈጽመውም እንጂ እዛ ንስሐ አባት ወይም ደግሞ የግል አማካሪ ካህን ሊኖረን ይገባል። ለቤተክርስቲያን የሚያስፈልገውን አስተዋጽኦ እናደርጋለን። አስራታችን ግን መቋረጥ የለበትም። እዚህ ነው የምናደርገው። የነፍስ አባቴና የኔ አጥቢያ የተለያዩ ናቸው የሚል ጥያቄ በጣም መጠንቀቅ አለብን። ሊያጋጥም ይችላል። ለምንድን ነው የሚለው ግን አሳማኝ ነገር መኖር አለበት። አሳማኝ ነገር መኖር አንዳንዴ ተከራይ እንሆንና ዝም ብለን እየባዘንን ልክ ነው፣ በእንዲህ አይነት ምክንያት ሊለያይ ይችላል። ግን ቋሚ አድራሻ እያለን ቋሚ አጥቢያ እያለን የንስሐ አባታችን ጋር ግን ሌላ ጋር የሚሆነውን ነገር እሱን ማስተካከል አለብን። በተቻለ መጠን ማስተካከል፣ እዛው አጥቢያ ላይ የንስሐ አባት መያዝ አለብን። ያ እንኳን ባይሆን አስራት ለንስሐ አባት አይሰጥም። እንዲህ አይነት ስርዓት የላትም ቤተክርስቲያን። ለንስሐ አባታችሁ ስጡ የሚል ስርዓት የላትም። የንስሐ አባቶችም እርግጠኛ ነኝ አስራታችሁን አምጡ አይሉም። ካሉም ከቤተክርስቲያን ውጪ ነው፣ ስርዓት ውጪ ነው። እንደው ቢሉም እንኳን እኔ ልስጥ ለማለት ሊሆን ይችላል። እሱ ደግሞ ይከብዳል። ስለዚህ አስራትን በቀጥታ ለቤተ ክርስቲያን፣ ለንስሐ አባት ደግሞ የሚያስፈልገውን በበጎ ፈቃድ የሚያስፈልገውን ለስጋ አባታችን እናደርግ የለ ለቀለም አባታችን፣ ለዓይን አባታችን፣ የተለያዩ አባቶች አሉን። የልብ ፍቅር እንኳን ቀላል ነገር አይደለም ማለት የፍቅራችንን መግለጫ የተለያየ ነገር ልናደርግ እንችላለን። የንስሐ አባት ራሱን የቻለ ድርሻ አለው። የቤተክርስቲያን አስራት በኩራት ግን ለቤተክርስቲያን የሚሰጠው ለንስሐ አባትም አይሰጥም። እንደምንከፍል ከገለጥን በሕጉ በስርዓቱ እንደምንኖር በቂ ነው። ከተፈለገ ደግሞ receipt ማሳየት ነው። በትክክል ታወጣለህ ወይ አስራትህን ብሎ የሚቆጣጠር የንስሐ አባት ሊኖር ይችላል። እና ለቤተክርስቲያን በአግባቡ አስገብቶ ደረሰኝን መያዝ ያስፈልጋል። መለያየቱ ግን እንደው የታሰበበት ካልሆነ ቢስተካከል፣ እዛው አጥቢያ ላይ የንስሐ አባት የሚይዙበት ሁኔታ ቢመቻች፣ አይ እኔ አንድ አጥቢያ የለኝም በኪራይ ምክንያት ስለምዘዋወር የንስሐ አባቴ ቋሚ ናቸው፣ አጥቢያ ግን ይለያያል ከተባለ ይሁኑ እሳቸው፣ ግን ብሩን ለቤተ ክርስቲያን ማስገባት መዘንጋት የለበትም።
መልካም። ስድስተኛ ጥያቄያችን ላይ ደርሰናል። ስድስተኛ ጥያቄያችን @ማህሌት አሰለፍ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ከላይ ትንሽ ረዘም አድርገው የጻፉት ግን ወደ ዋናው ፍሬ ሀሳብ እገባለሁ። መምህር፣ እኔ በአስራት አሰጣጥ በኩል ጥያቄ አለኝ። ፕሮግራሙን ዘግይቼ ነው የሰማሁት። ጥያቄን አንብባችሁ መልስ እንደምትሰጡኝ ተስፋ አለኝ። ጥያቄ እኔ ያለሁት በሳውዲ አረቢያ ነው። እኔና መሰሎቼ የኦንላይን ማህበር ከፍተን በዚያ ተሰባስበን የተለያዩ አገልግሎቶች እናደርጋለን። አንዱም የአስራት ብራችንን በአንድ በየወሩ ከ10 አንዱን በማሰባሰብ በየአምስት ወሩ አሰባስበን በማህበራችን በተከፈተ አካውንት እየላክን ቤተክርስቲያን አሳንጸናል። እንዲሁም የተለያዩ የበረከት ስራዎችን እየሰራን ቆይተናል። አሁን ይህን ፕሮግራም ስመለከት አስራታችንን ያወጣንበት መንገድ ስህተት እንደሆነ ተረዳው እና መምህር ምን ማድረግ እንዳለብን ምክሮትን እንሻለን። ከ9 ዓመት በላይ እየሆነን ነው። እናም እስካሁን ድረስ አስራታችንን በልተናል ማለት ነው። ከዚህ በኋላ በምን መልኩ እንቀጥል? መልሶትን በጉጉት እንጠብቃለን። እግዚአብሔር ይስጥልን ብለዋል ጥያቄያችን።
አብሮ ይስጥልን። እስካሁን ድረስ እንደ ቤተክርስቲያን ስርዓት አስራት እያወጡ አይደለም፣ እንደ ስርዓቱ ማለት ነው። አስራት ብለው ገንዘባቸውን ያወጣሉ፣ ግን ለቤተክርስቲያን እየሰጧት አይደለም። ማለት አጥቢያቸው ላይ አገልግሎት ከሚያገኙባት ቤተክርስቲያን ግዴታ ነው። አንድ ምዕመን አንድ አጥቢያ ሊኖረው ይገባል። ግድ ነው፣ የግድ ነው እኮ ይሄ። ምክንያቱም ለዛች ቤተክርስቲያን ልጅ ሆኖ ሁልጊዜ በዛች ቤተክርስቲያን እየተገኘ አገልግሎቱን የሚፈጽምበት አንድ አጥቢያ ቤተክርስቲያን ያስፈልጓል። ቤተክርስቲያን በአጥቢያም ስትተከል ቢያንስ 500 አባወራ ያስፈልጋል የሚባለው ለዚህ ነው። ያቺ ቤተክርስቲያን የምትተዳደረው በዛ ህዝብ ስለሆነ ማለት ነው። ዝም ብሎም አይተከልም ቤተክርስቲያን እንደ ሌሎቹ አካላት። ስለዚህ እኔ አንደኛ የማህበር አባላት በርቀት ማለት ነው፣ የአንድ ትልቅ ማህበር አባላት በርቀት ሲኖሩ በኦንላይን እንዲገናኙ ይደረጋል። ይሄ የተለመደ ነው። ለምሳሌ የማህበረ ቅዱሳን አባላት፣ ማህበረ ቅዱሳን ተመስርቷል። አባላቱ ደግሞ በተለያየ ቦታ ነው የሚገኙት። አባላቱን ግን በኦንላይን ያሳትፋል። የማህበረ ቅዱሳን አባላት ናቸው እንጂ የኦንላይን አባላት አይደሉም። ልብ አድርግ። አንድ ትልቅ የጽዋ ማህበርም ቢኖር እንደ ማህበር ይተዋወቃሉ። የሚያስፈልገውን criteria አሟልተው ነው የማህበር አባላት የሆኑት። ግን በርቀት ምክንያት በአቀማመጣቸው ምክንያት ስለማይገናኙ በኦንላይን ይገናኛሉ። በኦንላይን የሚመሰረት ማህበር ግን ከባድ ነው። ምክንያቱም አትተያይም፣ አትተዋወቅም። እዛ ማህበር ውስጥ ማንና ምን እንዳለ በምን ታውቃለህ? የምትተዋወቁ ሰዎች ስለተራራቃችሁ ልትገናኙ ትችላላችሁ በኦንላይን እንጂ በኦንላይን የሚመሰረት ማህበር ግን በጣም ጥንቃቄ ያስፈልገዋል። ማን ነው lead የሚያደርገው ያንን ማህበር? ምንድን ነው ዓላማው? በጣም እንኳን አይደለም በኦንላይን በአካልም ተገናኝተን እንኳን የማንግባባባቸው ብዙ ነገሮች አሉ፣ ማንተማመንባቸው እና እሱ አንዱ ነው። እኔ ማህበሩን አላቀውም፣ አሁን ማህበሩን አላቀውም። በእርግጥ ጥሩ ስራ እየሰሩ እንደሆነ የተናገሩት ቤተክርስቲያን እናሳንጻለን፣ እንደዚህ እንሰራለን፣ ጥሩ ነው።
ቤተክርስቲያን
ግን እያሳነጹ ያሉት በቤተክርስቲያኒቷ ገንዘብ ነው፣ በራሳቸው ገንዘብ አይደለም። ችግሩ እሱ ነው። አየህ፣ በቤተክርስቲያኒቷ ገንዘብ መልሰው ቤተክርስቲያን ደግሞ አስራት ሰብስቡልኝ ብላ እውቅና የሰጠችው ማህበር አንድም የለም። ከቤተክርስቲያን እውቅና ሳይኖር አስራታችሁን እየሰበሰባችሁ እንዲያድርጉ አላለችንም ቤተክርስቲያን፣ በውክልና ስለማይሰበሰብ አስራት ማለት ነው። ስለዚህ በአስራት ብር ሳይሆን እነሱ ማድረግ ያለባቸው በማህበሩ አባላት መዋጮ ማለት ነው። ለምሳሌ አሁን ማህበረ ቅዱሳን የሚተዳደረው በአባላት መዋጮ ነው። ስላለሁበት ነው እኔ። አባላት ያዋጣሉ ከደሞዛቸው። ይሄ ማህበረ ቅዱሳን ስራውን የመንፈሳዊ ስራዎችን ያስኬድበታል። ገዳማትን ይረዳል፣ አድባራትን ይረዳል፣ የአብነት ትምህርት ቤቶችን ይረዳል። እንዴት ነው የሚያደርገው? አስራት በኩራታችሁን ሰብስባችሁ አምጡ በሚል አይደለም። ፕሮጀክት ይቀርጻል። ከዛ በኋላ ያላቸውን ባለሀብቶች ያናግራል። እንዲህ አይነት ፕሮጀክት አለ ግዙ ነው የሚላቸው ማለት ነው። ያንን ይገዙና ወስደው እዛ ገዳማት ላይ ስራ ይሰራሉ። ይሄም ማህበር ሊያደርግ የሚችለው እንደዚህ ነው። ሰዎች አስራታችሁን አምጡ አይደለም ማለት ያለበት። አስራታችሁን አምጡማ ወንጀል ነው። ምክንያቱም አስራት የመሰብሰብ mandate ኡ ያላት ቤተክርስቲያን ብቻ ነች። አዎ እሱም ቢሆን ለእኔ አጥቢያዬ ነች። ይሄን በቃ የምትወስደው ኃላፊነቱን። ስለዚህ አሁን እኔ በማህበሩ account አስራታቸውን ማስገባታቸው አግባብ አይደለም። ስለዚህ አስራት መግባት ያለበት በቤተክርስቲያኒቷ account ነው፣ በአጥቢያቸው account ነው። ይሄን ያድርጉና ግን በትሩፋት ባላቸው ገንዘብ ማለት ነው ሌሎችን ሰዎች በማነጋገር ይሆናል፣ በመዋጮ ሊሆን ይችላል፣ ረጅም ጊዜ ሊፈጅ ይችላል። ሌሎች income ኦችን መንገዶችን በማመቻቸት ሊሆን ይችላል። ቤተክርስቲያን ማነጻቸውን መስራታቸውን ይቀጥሉ፣ መቀጠል ይችላሉ። እኛ አሁን እየነቀፍን ያለነው ቤተክርስቲያን ማነጽ፣ የገጠር ቤተክርስቲያን መርዳት፣ ለገጠር ቤተክርስቲያን የሚያስፈልገውን ነገር ማድረግ የሚለው ላይ አይደለም፣ አካሄዱ ላይ ነው። ይሄን ማድረግ ከዚህችኛዋ ቤተክርስቲያን ወስዶ አይደለም። ቤተክርስቲያን አንዲት ናት። አዎ አንዲት ናት፣ አሐቲ ናት። አንዲት ስለሆነች ራሷ ነች ያንን አንድነቷን በማያፋርስ መልኩ መስራት ያለባት እንጂ ያልተወከሉ አካላት አይደሉም ማለት ነው። እኛ አስራታችንን ለሚገባው ለአጥቢያችን እንሰጣለን። ከዛ በኋላ ተሰብስበን ደግሞ የምናደርገውን ነገር ደግሞ ለምንፈልገው አብያተ ክርስቲያናት ማድረግ እንችላለን እና የእስከዛሬው አግባብ አይደለም። ከዚህ በኋላ ግን በእንዲህ አይነት መልኩ መቀጠል የለባችሁም የሚል መልእክት ነው የምናስተላልፈው።
መልካም። ሰባተኛ ጥያቄያችን @ሶሲ ሶሲ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። እግዚአብሔር ይስጥልን መምህራችን፣ የምኖረው ኢስታንቡል ነው። በፊት በፊት እዚህ ለምትገኝ የእኛ የእመቤታችን ማርያም ቤተክርስቲያን ነበር የምሰጠው። በአጋጣሚ ግን እዚህ መስጠት አቆምኩና እያጠራቀምኩ ወደ ኢትዮጵያ ለተለያዩ ቤተክርስቲያኖች account ማስገባት ጀመርኩ። ግን አካውንቶቹ ትክክለኛ account መሆናቸውን አጣርቼ ነው። እናም እስከ ሚያዝያ ወር ያለውን ለተለያዩ አድባራት ነበር ያስገባሁት። ስለዚህ ስህተት ነው ምንድን ነው? አሁን አዲስ አባት መጥተዋል። ከእሳቸው ጋር ተነጋግሬ እዚህ ላስገባ ማለት ነው። ቁጥራችሁን ለጥፋችሁ በኢሞ ስደውል አታነሱም፣ ግን መጠየቅ ፈልግ ነበር ብለዋል። አድማጭ ተመልካቻችን ትንሽ ጽሁፍ ቢያስቸግርም እንደው እንትን ያደረገን ነው ያነበብንላቸው እየቀጣጠልን።
ጥሩ ነው። በጣም አሪፍ ነው። ኢሞ ላይ ባለው ስልክ ይደውሉ፣ እናነሳለን፣ ችግር የለውም።
ያው ብዙ ጊዜ ብዙ ደዋዮችም ስለሚኖሩ ፋታ እየሰጠ
0940
Editor ኦቻችን ያስቀምጡልናል። በዚህ ከታች በ screen ኑ ላይ በምታዩት ስልክ ቁጥር ይደውሉ። ለዚሁ ጉዳይ ከሆነ ማለት ነው። በፊት በፊት አጥቢያ ይላል፣ ኢስታንቡል ነው የምኖረው፣ እሰጥ ነበር አሉ አይደል? ይቀጥሉ። አሁንም አቋርጬ ነበር የሚለው አይሰራም። ልክ እንደ በፊቶ ይቀጥሉ። ማጠራቀሙን የሚተው ነው። አያጠራቅሙ፣ በየወሩ ይስጡ። ከአለቃው ጋር መነጋገር አያስፈልጎትም። ምንም መነጋገር አያስፈልግም። የንስሐ አባት ከሆኑ ችግር የለውም። የንስሐ አባት ምናልባት ሲቀየር እንግዲህ አለቆቹ ሲቀየሩ የንስሐ አባትም ስለሚሆኑ እዛ አካባቢ ልጆቻቸውንም ከሄዱት ይረከባሉ አይደለም። የንስሐ አባትና የንስሐ ልጅ ግንኙነት ከሆነ ይተዋወቋቸው፣ ችግር የለውም። አስራት ማውጣት ግን አለቃም ተቀየረም አልተቀየረም የሚቀጥል ነው። ምክንያቱም ደረሰኝ አለ፣ ሙዳየ ምጽዋት አለ፣ ህጋዊ ገንዘብ የሚቀበሉበት መንገድ ስላለ በዛ መንገድ እርሶ ይቀጥሉ።
ተቀባዩም አለ፣ እግዚአብሔር ነው እኮ ተቀባዩ።
ትክክል።
አስራቱ የእግዚአብሔር አለ ብለን የምናምነው።
ግን እግዚአብሔር ነው ብለህ አትበትነው። ገንዘቡን እግዚአብሔር ነው የሚቀበለው ብለህ ግን የትም አትበትነው።
ለቤተክርስቲያን ማለት ነው። ለቤተክርስቲያን የምንሰጠው ለእግዚአብሔር ብለን ነው የምንሰጠው።
ትክክል። ለቤተክርስቲያን ሲሰጥ ግን ህጋዊ በሆነ መልኩ ይስጡ ነው እኔ እያልኩ ያለሁት።
ትክክል
አንዳንድ ጊዜ ለቤተክርስቲያን ነው የሰጡት ይላሉ ምዕመናን። ለጠመጠመ ሰው ወይ ደግሞ መስቀል ለያዘ ሰው ግን ለኛ የኛ ዓላማ ለሌለው ሰው ሊያስረክቡ ይችላሉ።
እሱ ለካህን
እሱ ከባድ ነው። አንዳንድ ጮሌዎች ደግሞ አሉ፣ ፌስቡክ ላይ ምናምን ላይ social media ላይ ያስቀምጡና አስራታችሁን ሰብስባችሁ እንደዚህ አድርጉ የሚሉ ሰዎች ማለት ነው። እና ከዚህ መውጣት አለብን። በቀጥታ ለአጥቢያ ኢስታንቡል ላይ ያሉት እዛ ላለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን መክፈልን እንዳያቋርጡ። ገንዘብ ሰብስቦ ሌላ ቤተክርስቲያናት መርዳት በቤተክርስቲያን ገንዘብ ቅድም እንዳልነው አግባብ አይደለም። ይሄ የበፊቱን መቀጠል አለቦት። ሲሰጡ በደረሰኝ ይስጡ ወይም በ account ያስገቡ፣ ሙዳየ ምጽዋት ይጠቀሙ። በመልእክተኛ ግን አይሆንም። ከአለቃው ጋር መገናኘት፣ መነጋገር፣ አለመነጋገር ምንም ቅድም አንተ እንዳልከው ነው። ተቀባዩ እግዚአብሔር እስከሆነ ድረስ ቤተክርስቲያኒቷ ባስቀመጠችው ትክክለኛ ሕጋዊ በሆነ መንገድ ገንዘቡን መስጠት በቂ ነው። ከማጠራቀም ወጥተው በየወሩ ይስጡ።
መልካም። ስምንተኛ ጥያቄያችን @user በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። ጥያቄ አለኝ። የሰው ዕዳ ካለባችሁ መጀመሪያ እሱን ከከፈላችሁ በኋላ ነው አስራት የምትከፍሉት የሚባል ነገር አለ። ይሄ ነገርስ እንደምን ይታያል ብለዋል አድማጭ ተመልካቻችን።
ዕዳ የሚለውን በሁለት ከፍለን እንየው።